አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ስደተኞች በስንቱ ይጎዳሉ። ቋንቋ አለማወቅ፣ የሀገሩን ሕግ አለማወቅ፣ በተለይ የኢሚግሬሽን የስደተኞችን ሕግ አለማወቅ፣ በ ICE በ Immigration Customs and Enforcement ደግሞ በዛ ደግሞ እስር ቤት ውስጥ እያሉ በዚህ ችግሮች በቋንቋ እጥረት ምክንያት ብዙ ጉዳት ይደርስባቸዋል። በሁለት መልኩ ጉዳቱ፣ የመጀመሪያው ደረጃ እነዚህ ህገወጥ ስደተኞች ወንጀለኛ አይደሉም። በሀገሪቱ ህግ መሰረት ማንኛውም አይነት ጠበቃ ወይም ደግሞ የጠበቃ ምክር፣ የህግ ምክር አይሰጣቸውም። ለወንጀለኞች የሚሰጠውን እነሱ እንደ ወንጀለኛ እየታዩ እንደዚህ አይነት አገልግሎት አይሰጣቸውም። በሁለተኛ ደረጃ ቋንቋ አያውቁም፣ የሀገሩን ባህል፣ የኢሚግሬሽን ህግ አያውቁም። ስለዚህ እዚህ ሀገር መጥተው በሁሉም መልኩ እርዳታ ያስፈልጋቸዋል። ዋናውና ቁልፍ የሆነ ግን ቋንቋ ነው። ቋንቋ የሚገርማችሁ እነዚህ ስደተኞች በእስር ከገቡ በኋላ ጤናቸው እንዲታወክ፣ የህግ ጉዳያቸው፣ የኢሚግሬሽን ጉዳያቸው ተበላሽቶ ወደ መጡበት ወደ አደገኛ ሁኔታ እንዲመለሱ የሚያደርግ ነው። ይህ የቋንቋ እጥረት ትልቁ ምንጩ ICE በህጉ እንደሚያዘው የቋንቋ አስተርጓሚዎችን ማዘጋጀት ነበረበት፣ ግን አላዘጋጀም። ባለማዘጋጀቱ ምክንያት ስደተኞቹም እንግሊዝኛ አይረዱም፣ ICE ም ደግሞ የስደተኞችን ቋንቋ አይረዳም። ይህ በእጅጉ ጉዳት እያደረሰባቸው ነው። እስቲ የጤናውን ሁኔታ እንየው። በጤናው ሁኔታ ላይ እነዚህ እስረኞች፣ ስደተኞች በእስር ላይ ያሉ ጤናቸው ቢታወክ አስጊ ሁኔታ ላይ ቢደርሱ ማስረዳት አይችሉም። የማይችሉበት ምክንያት የራሳቸውን ቋንቋ ነው እንጂ መናገር የሚችሉት እንግሊዝኛ አይችሉም። ማንበብ፣ መጻፍና መናገር ስለማይችሉ ይሄ ደግሞ ICE ሊረዳው አልቻለም። አስተርጓሚዎቹን አያዘጋጅም። ስለዚህ ዶክተሮች አድርጉ የተባሉትን ቀርቶ የማያደርጉት፣ የሚያደርጉት አድርጉ ያልተባሉትን የማያስፈልገውን procedure እያደረጉ ነው። ስደተኞች ህገወጥ በሆነ መልኩ ቋንቋን አልተረዳንም በሚል ሰበብ እየተጎዱ ነው። ጤናቸው አላስፈላጊ የሆነ የቀዶ ጥገና፣ አላስፈላጊ የሆነ ምርመራ እየተደረገ ነው። ያ ምርመራ ከጤናቸው ጋር ከሚሰማቸው የውስጥ ጉዳትና ከሚያስፈልጋቸው የጤና እንክብካቤ ጋር አብሮ አይሄድም። ይሄ ደግሞ ድጋሜ ጉዳት እየደረሰብን ነው ነው የሚሉት። በዚህ ጉዳት ላይ እያሉ ህግን ተረድተው የሀገሪቱን የስደተኛ ህግ ይበልጥ አውቀው ወይም ጠበቃ ተቀጥሮላቸው የመጡበትን ሀገር ሁኔታ እንዲያስረዱ ቋንቋ አስተርጓሚ የላቸውም። የመጡበትን ሀገር ሁኔታ ቢመለሱ ለጤናቸውና ለማንነታቸው ለደህንነታቸው ጉዳት እንደሆነ የሚያስረዱበት ቋንቋ እንግሊዝኛ የላቸውም። የተወከለላቸውም ጠበቃ የለም፣ አስተርጓሚ የለም። ስለዚህ ምን ይሆናል መሰላችሁ? ቋንቋን ባለመረዳት ምክንያት ወደ ሀገራቸው ይመለሳሉ። ግን ቋንቋን ቢያስረዱ ኖሮ ወይም ደግሞ አስተርጓሚ ቢሰጣቸው ኖሮ እነዚህ ስደተኞች በህግ ጠለላ ላይ ሆነው እዚህ ሀገር የመኖር እድል አላቸው። ግን በቋንቋ ምክንያት ICE አስተርጓሚ ባለማዘጋጀቱ ብዙ ጉዳት እየደረሰባቸው ነው። ይሄ ነው እያሳየ ያለው ሪፖርት። በ800 ስደተኞች ላይ፣ በህገወጥ መልኩ ገብተው በታሰሩ ስደተኞች ላይ ከ2016 እስከ 2022 የተጠናው ጥናት የሚያሳየው ይሄ ነው። በብዙ መልኩ የቋንቋ እጥረት ከፍተኛ የሆነ ጉዳት እያደረሰ እንዳለ ነው። ስለዚህ ምንድን ነው የምናደርገው? እኛ በህገወጥ መልኩ እዚህ ሀገር ብንመጣ ስደተኞች መጠየቅ ያለብን የመጀመሪያው ደረጃ አስተርጓሚ ነው። አስተርጓሚ ICE እንዲያናግርልን፣ እንዲያመጣልን፣ በሱ በአስተርጓሚ ምክንያት ጉዳያችን እንዳይበላሽ ግን የጤና እንክብካቤያችን እንዲዘልቅ እንዲሁም ደግሞ ጉዳያችን እንዲሳካ ፍርድ ቤት እንኳን ብንሄድ በምን እንደምናስረዳ አናውቅም። ከጠበቆች ጋር ከዳኞች ጋር መግባባት አንችልም። ስለዚህ አስተርጓሚ መጀመሪያ መጠየቅ አለብን። ምክንያቱም አስተርጓሚ ቁልፍ ስለሆነ። የጠበቃ አገልግሎት ደግሞ እንዴት ማግኘት እንዳለብን በነፃ መልኩ መጠየቅ ነው። ምክንያቱም በዚህ ሀገር የጠበቃ አገልግሎት ለህገ ወጥ ስደተኞች አይሰጥምና። ይሄ ነው ያለው እንግዲህ ሁኔታ። Link ኡን በ YouTube ቪዲዮ አስቀምጥላችኋለሁ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።